የመግባባት ክህሎታችሁን ማሳደግ ትፈልጋላችሁ? እንግዲያውስ በቅድሚያ በ Speak Bold Academy ከምናስተምራቸው ስምንት መሰረታዊ የ communication ህጎች መካከል አራቱን አስተምራችኋለሁ። ከዚህ በፊት አራቱን ቪዲዮ ሰርቼላችኋለሁ፣ ገብታችሁ check አድርጓቸው። አምስተኛ ህጋችን የሚሆነው judgment is noise, vulnerability is antidote። ሁልጊዜም ራሳችንን በተሻለ መንገድ express ማድረግ ስንጀምር ትችት ይኖራል። ለምን መሰላችሁ? አካባቢያችን ጋር ያሉ ሰዎች በፊት በዛ መንገድ አይደለም perceive የሚያደርጉን። ስለዚህ በቅድሚያ እርዳታ ጠይቁ። Communication skill ማዳበር እፈልጋለሁ፣ ስለዚህ እርዱኝ። እና ትችትን ደግሞ እንዴት እንደምንረዳው ልንገራችሁ። ጀማሪዎች ስንሆን እኛ perform የምናደርግበት level እዚህ ጋር ነው። ሰው ደግሞ expect የሚያደርግበት level እዚህ ጋር ሊሆን ይችላል። የሁለቱ መለያየት judge እንድንደረግ ያደርጋል። ስለዚህ ሁልጊዜ የዚህ መፍትሄ ወይም ማርከሻ የሚሆነው እየተማራችሁ ከሆነ አዎ እየተማርኩ ነው። ለምሳሌ እኔ እየተማርኩ ነው፣ communication skill ን እያሳደግኩ ነው፣ በዛውም ደግሞ አስተምራለሁ። Still ግን እየተማርኩ ነው፣ መማሬን አላቆምኩም ማለት ነው። ስድስተኛ ህጋችን የሚሆነው be intentional to learn and practice። ለምን ቪንጄ ምን ይላል? አፋችን የከፈትንበት ቅጽበት በራሱ public speaking ነው። ስለዚህ notice ካደረግነው፣ conscious ከሆንን እያንዳንዱ interaction የሆነ ነገር ያስተምረናል። እንዴት ነው ሀሳቤን ግልጽ በሆነ መንገድ መናገር የምችለው? እንዴት volume ኤን ልጨምር? እንዴት እጆቼን ላስተካክል? እንዴት የሰውን አይን እያየሁ ማውራት እችላለሁ? እነዚህን ነገሮች በሙሉ የምንለማመደው intentional ስንሆን ነው ማለት ነው። ሰባተኛ ህጋችን be curious። ከሰው ጋር እያወራችሁ ከሆነ curious መሆን፣ ሰውየው እያወራ እናንተ እንዲሁ የደከመው ግድ የሌለው አይነት ሰው መሆን የለባችሁ። Curious መሆን፣ ጥያቄዎችን መጠየቅ፣ ግልጽ ነው አይደለ? Energy መጨመር conversation ላይ፣ እነሱም በደንብ conversation ኑ እንዲቀጥል ያደርጋሉ። እናንተም ደግሞ ጥያቄዎችን በመጠየቅ በደንብ interested እንደሆናችሁ ማሳየት ይቻላል። ስምንተኛ የመጨረሻው ህጋችን የሚሆነው be genuinely interested in other people። የምታወሯቸው ሰዎች interested እንደሆናችሁ ማሳየት አለባችሁ፣ ግን genuine መሆን አለበት። ዴል ካርኔጌም ይላል How to Win Friends and Influence People በሚለው መጽሐፉ ላይ ለሰዎች genuinely interested እንደሆንን ይታወቃል። አሁን አስመስለንም ለመሆን ብንሞክር ደግሞ ችግር ነው። ለምን እነሱ detect ማድረግ ይችላሉ። ስለዚህ እነዚህ ስምንቱ መሰረታዊ ህጎች ናቸው። ከዚህ በኋላ እናንተ መማር የምትፈልጉትን እና ያለባችሁን ችግር በመለየት ደግሞ vocal ሊሆን ይችላል፣ body language ሊሆን ይችላል፣ የተለያዩ የ communication area ዎችን practice ማድረግ መማር ትችላላችሁ ማለት ነው። ቪዲዮ ከተመቻችሁ like፣ share እንዲሁም ቻናሉን subscribe ማድረጋችሁ እንዳትረሱ። በዛውም ቤተሰብ ሁኑ።